መጀመሪያም እንደዛም ከፈለሽ ገደል ግቢ ብላ ነጃት በር ላይ ጥላ ሄዳ ነበረ። ዩኒፎርም አውልቂ ብላ ይዛል። እዛ ሰዓትም ሰው አጥቼ ነበርኩ።
እድሜ ትልቅ ነው፣ እንደ ትልቅ ሁን። ምን አይነት ስራ ነው የምትሰራው? አሁን እስቲ ዘፈን ቦታ ተገኘ፣ ከዚህ ላይ በቃህ ደግሞ ማለት ነው። ገንዘባችሁም በምን እንዳወጣችሁ
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።
አሰላሙ አሌይኩም ወራህመቱላሂ ወበረከቱ። የተከበራችሁ የኢትዮ Islamic Calligraphy channel ቤተሰቦች እንዴት ናችሁ? ሰላም ብያለሁ ሁላችሁንም። እንግዲህ መግቢያ ላይ እንዳያችሁት ዛሬ ሁለት ነገሮችን ለማስተላለፍ ወደ እናንተ መጥቻለሁ። የመጀመሪያው ደላሎችን በተመለከተ ይሆናል። አንድ በጣም የታመመች ልጅ አለች። እሷ ብቻ አይደለችም። እሷ ምናልባት ሚዲያ ላይ ስለወጣች ሊሆን ይችላል ሰው ሁሉ እየተረባረበላት ያለው፣ ግን ሚዲያ ላይ መውጣት ሳይችሉ በየቦታው ሆነው ስንት ስቃይ የሚደርስባቸው፣ ስንት ነገር እየተጎዱ ያሉ በጣም ብዙ እህቶቻችን አሉ። ለነዛስ ማን ነው የሚደርስላቸው? ይቺ ምናልባት ችግሯን ስለተናገረች ሁሉም ሰው ስለዚች ልጅ እያወራ ነው ያለው። በቅርቡ መፍትሄ ልታገኝ ትችላለች ኢንሻላ። ግን ደላሎች ግን ምን አይነት የሰው ፍጥረት ናቸው? እውነት አንዳንድ ጊዜ አንዳንድ ሰው አሁን ይሄ ሰው ነው እንዴ ምናምን ያስብላችኋል። አንድ ሰው ታምሜያለሁ፣ መስራት አልችልም፣ ልሞት ነው፣ ሀገሬ መግባት እፈልጋለሁ ሲባል ሀገሩ የሚገባበትን ሁኔታ ማመቻቸት ነው ያለበት። በሚችለው ያን ሰው መርዳት ነው የታመመውን ሰው ያለበት፣ ወይስ የድሮ ብር ስላለብህ ብሬን ሳትከፍል ሀገር አትገባም እዚህ ትሞታለህ ነው መባል ያለበት? ምን አይነት ጭንቅላት እንዳላቸው፣ ጭንቅላታቸው በብር ተሸፍኖ በገንዘብ ተሸፍኖ ጭራሽ ማሰብም ማስተዋልም ያቃታቸው ደላሎች የዱባይ ደላሎች ብቻ አይደሉም። በየቦታው ያለ ደላላ ሲባል በቃ ደላላ አንድ አይነት ናቸው። በቃ ለብራቸው ብቻ እንጂ ሌላ ነገር ምንም ነገር የማያስጨንቃቸው፣ ምንም ነገር የማያሳስባቸው፣ ብቻ ብር ያገኙ እንጂ ማንኛውንም ነገር ያደርጋሉ። ለማንኛውም እስኪ ይህች የታመመችው እህታችን ያስተላለፈችውን መልእክት ሰምተን በድጋሚ እንመለሳለን። አብራችን ቆዩ።
ቤት መሄድ ነው የምፈልገው። እኔ እቃ ዛሬ 15 ቀን ነበረ ከቢሮ ወጣው። እዛ ልጆቹ ሲፈልጉ ነበረ አይታችኋል። በውስጥ መስመር አውርቻቸው ልጆቹ ታውኩ ማለት ነው። ቪዲዮ በቪዲዮ መውጣት ምናምን አልፈለኩም ነበር። ያ እዛ ሰዓት እያመመኝ ስለነበረ በጣም ያን እንዲያሁን አይደለም ከስቼ ነበርኩ። ይህም ደግሞ ሰውነቴ ስለከሳ እዚህ አብጦ በጣም ያመመኝ ስለሆነ ሕክምና ሲሄድም ደግሞ እነሱ የሚለውን ነገር ግራ ገብቶኛል። ደም ምርመራ ላይ የሆነ ነገር አለብኝ። ይሄ ሁሉ ያን እዛ ቢሮ ውስጥ ሆኜ ነው የታመምኩ። ወይ እኔ ይዤ የመጣው ህመም አይደለም። እና አሁን የምፈልገው ሻንጣና ፓስፖርት እና ሻንጣ ከነሱ ከቢሮ ሰዎች የሚቀበል ሰው ነው የምፈልገው። ሌላ ነገር ምንም አልፈልግም። ቲኬት እኔ ቤተሰብ ቲኬት ከቤተሰቦች ኢትዮጵያ ቲኬት ቆርጬ እሄዳለሁ ከኢትዮጵያ። እና አሁን የምፈልገው ፓስፖርቴና እዛ ያለው እቃ እፈልጋለሁ። ፓስፖርት እፈልጋለሁ። ደግሞ እንዳትሄድ ወደ ሀገር ቤት እንዳትገባ ብሎ refer ተደርጓል ምናምን ያሉ ነው ልጆች ማለት ነው። እኔ ራሴ እምቢ ብዬ አይደለም ከቢሮ ወጣ፣ የራሳችሁ ነው። ሁለት ጊዜ መጀመሪያም እንደዛም ከፈለሽ ገደል ግቢ ብላ ነጃት በር ላይ ጥላ ሄዳ ነበረ። ዩኒፎርም አውልቂ ብላ ይዛል። እዛ ሰዓትም ሰው አጥቼ ነበርኩ። ሁለተኛ ጊዜም እንደዛ ምንም ልብስ ሳልያዝ አንድ ቢጃማ ቀዳዳ ቢጃማ ለብሼ ነው የወጣሁት። ጌታ ምስክር። ስለዚህ አሁን ይታከማለሁ ብዬ ወደኋላ ቀርቼ ነበርኩ። ህመሙ ደግሞ አልተወኝም። ሐኪም ቤት ሲሄድ ወደዛ ወደዚህ ደምሽ ላይ ችግር አለ፣ ይሄ ደግሞ አንገትሽ ላይ ያለው ነገር ምን እንደሆነ ይሄ ሰውነት የሚያሳይ ነገር የለም። በሱ እና ያለን ሆድሽ ያኔ ሆድ
አስቡት እንግዲህ ይቺ ልጅ በዚህ ሁኔታ ላይ እያለች እንደዚህ እየተማጸነቻቸው ጭራሽ በቃ ሀገር መግባት እንዳትችል ማድረግ ማለት ምን ማለት ነው? መቼም ገንዘብ ቸግሯቸው የሚበሉት የሚጠጡት አጥተው አይደለም።
እድሜ በየአረብ ሀገሩ ለሚሰደዱ ሴቶች እነሱ የፈለጉትን እያደረጉ የፈለጉትን እየሆኑ ይኖራሉ። ይህም ስራ ተብሎ ማለት ነው። ሰው ማድረግ የሚችለውን ነገር ለሀቅ ብሎ ማድረግ። አንዳንድ ጊዜ እኮ የሆነ ነገር ለሰው ታደርጋላችሁ፣ ለዛ ደግሞ ያደረጋችሁበትን የተወሰነ ነገር መውሰድ ይሁን እሺ፣ ምንም ማለት አይደለም። ግን ከልክ ያለፈ ነገር፣ በዛ ላይ ደግሞ ልጆች ሲሰቃዩ ምንም ምንም ነገር ሊሰማቸው አለመቻሉ ይሄ የሰውኛ ባህሪ አይደለም። ሰው በመሆናችን ብቻ እኮ የሰው ችግር የሆነ ሊሰማን ይገባል። ሰው ሲቸገር ስናይ የሆነ ልናዝን ይገባል፣ ሰው ስለሆንን ማለት ነው። ግን እነሱ ከሰውኛ ባህሪ የወጡ ናቸው። በቃ ደላሎች ሲባሉ እስኪ አንድ ጥሩ ደላላ ነው የሚባል ሰው እስኪ ንገሩኝ። በቃ ገንዘብ ብቻ ነው ትኩረታቸው፣ ገንዘብና ገንዘብ ላይ ብቻ ነው። ሌላ የፈለገ ነገር ቢሆን እነሱ የሚያስጨንቃቸው ነገር የለም። እና እንደዚህ አይነት ህገወጥ ነገር እየሰሩ የሰውን ብር እየበሉ እህቶችን የሚያሰቃዩ ደላሎች አሁንም ቢሆን የሆነ ነገር ሊባሉ ይገባል። ዝም መባል የለበትም። ሚዲያ ላይ ያልወጡ በጣም ብዙ ስቃያቸውን ችለው በየቦታው የሚሰቃዩ በጣም ብዙ እህቶች አሉ። የነዛን እህቶች ስቃይ እናንተ ማድረግ የምትችሉ፣ ማጋለጥ የምትችሉ እህቶች በርትታችሁ በዚሁ ይቀጥላችሁ። ይሄን ነገር ማጋለጥ፣ ይሄ ችግር ማብቃት አለበት። ሁልጊዜ እንደዚህ አይነት ችግር እየተፈጠረ እነሱ ተመችቷቸው ተመቻችተው መኖር የለባቸው። እና ሁላችንም ተባብረን ይህን ነገር ማጋለጥ መቻል አለብን። ለህግ መቅረብ አለባቸው። ተገቢውን ቅጣት ማግኘት አለባቸው። እስከ መቼ ድረስ በሰው ደም ይነግዳሉ? ሁላችሁም ታውቃላችሁ በምን አይነት መንገድ ብሩ ገንዘብ እንደምናገኝ፣ ብር እንደምናመጣ ሁላችሁም ታውቃላችሁ፣ ምን አይነት ስቃይ እንደምናሳልፍ። እነሱ ግን ቁጭ ብለው እኛ በስቃይ ያመጣነውን ብር መብላት ማለት ይህ ምን ማለት ነው? ስለዚህ ሁላችንም ድምፅ ልንሆን ይገባል። ቅጣታቸውን ሊያገኙ ይገባል። ስራቸውን አስተካክለው በትክክለኛው መንገድ ሊሰሩ ይገባቸዋል። እኔም እንደ አንድ ግለሰብ የራሴን ድምፅ ማሰማት ስለምፈልግ ነው። ሌላ ቪዲዮ አለ ደግሞ፣ ወደ ሌላ ቪዲዮ እናልፋለን። ከቪዲዮ በኋላ ድጋሜ እንገናኛለን።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። መንሱር ጀማል ሆይ፣ አላህን ፍራ፣ ለነፍስህ ዘንላት፣ መጥፎ ነገርን አታሰራጭ። ይህ ወንጀልህ ብትሞት ይቀጥላል። በሕይወትም እስካለህ ድረስ፣ ተውበት እስካላደረግክ ድረስ አንተ የሠራኸው ላይ በቃ ለሰዎች ባሰራጨኸው ቁጥር ወንጀል ሆኖ ነው የሚደርሰው ማለት ነው። ለምን አላህን አትፈራም? በአደባባይ ሰርተሃል፣ በአደባባይ መልስ ይሰጥብሃል። ነቢዩ ሰለላሁ ዐለይሂ ወሰለም የኡመቶቼ ወንጀል ሁሉ ይማራል ግልጽ የሚያወጣው ሰው ሲቀር አሉ። አላሁ ስብሓነሁ ወተዓላ ደግሞ ምን ይላል መሰለ? እናንተ ያመናችሁ ሰዎች ሆይ፣ ወደ እስልምና ጥቅልል ብላችሁ ግቡ። ወደ ሃይማኖት እኮ ጥቅልል ተብሎ ነው የሚገባው። ትልቅ ሰው ነህ፣ እድሜህ ትልቅ ነው፣ እንደ ትልቅ ሁን። ምን አይነት ስራ ነው የምትሰራው? አሁን እስቲ ዘፈን ቦታ ተገኘ፣ ከዚህ ላይ በቃህ ደግሞ ማለት ነው። ገንዘባችሁም በምን እንዳወጣችሁ ትጠየቃላችሁ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም ገንዘብህን ለዘፋኝ ትበትናለህ። አላህን ፍራ፣ አላህን ፍራ። መንሱር እባክህ ተመከር። ብዙ ጊዜ ተመክረሃል። አላህ ይዘንልን።
ኡስታዝ እንግዲህ ይህንን መልእክት ለመንሱር ጀማል ማስተላለፍ የፈለገበት ዋናው ምክንያት ምናልባት እዚህ ጋር ቪዲዮውን አላካተትኩትም። መንሱር ጀማል የሆነ ፕሮግራም ላይ ለዘፋኞች ብር ሲበትን ነበረ እና ይህንን አስመልክቶ ነው ኡስታዛችን ለሱ መልእክት ያስተላለፈለት። እንደ እምነታችን ከሆነ፣ እንደ ሃይማኖታችን እኛ ሙስሊሞች ነን። ብዙ የምንሰራቸው ከይር ስራዎች አሉ። አላህ የሚወዳቸው፣ አላህ ገንዘብ ከሰጠን አላህ የሚወደውን ነገር ልንሰራ ይገባል በአግባቡ እንጂ አላህ ለማይወደው ነገር ላይ አላህ የሰጠንን ገንዘብ ማባከን፣ በዛ መልኩ መጠቀም የለብንም። እንግዲህ ወንድማችን መንሱር ያው በጎ ስራዎችንም ይሰራል፣ ሁላችሁም ታውቃላችሁ። የተቸገሩ ይረዳል ምናምን፣ ደግሞ በተመሳሳይም እንደዚህ አይነት ጥፋቶችን ያጠፋል። ያው ከሰው ጥፋት መቼም ሰውነንና እንሳሳታለን። እንግዲህ ከጥፋቱ አላህ እንዲመልሰው ወንድማችን ኡስታዛችን ምክር መልእክት አስቀምጦለታል። ምክሩን እንደሚሰማ ደግሞ ኢንሻአላህ ተስፋ አደርጋለሁኝ። አላህ ደግሞ ለሁላችንም ሂዳያ ይስጠን። እንግዲህ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል። ድጋሜ በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።
እስልምናዬ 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 እስልምናዬ።
እስልምናዬ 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 ወዶ ሃይማኖቴ የሰው ሰውነቴ።